ድሮ ድሮ የተገዙ እቃዎች ከገዢው አልፈው ለልጅ ልጆች ድረስ ይወራረሳሉ። ቤታችን ያለው የእናታችን ወይም የአያታችን ትሪ በሁለት እጃችን ካልሆነ አናነሳውም። ከአሁኑ ጋርም ለማነጻጸር ትንሽ ሳቅ የሚያጭር ነው። ይሄ ብቻ ሳይሆን ልብሶች፣ ኤሌክትሮኒክሶች እና የመሳሰሉት የድሮ የአያቶቻችን ከአሁኑ ካለው ምርቶች ሁሉ የላቁ ናቸው። ታዲያ አሁን አሁን ግን እቃ አይበረክትልንም ወይም እጁ ላይ ደግሞ ቶሎ እቃ የሚበላሽበትን ሰው ስናይ አሲዳም ነው እጁ እንላለን። አስተውለን ከሆነ ግን ገና ልናደርገው ስናነሳው ጆሯችን ጋር ሳይደርስ የሚበጠሰውን በቀን ቀን የምንጠቀመውን ማስክ ጀምሮ ስልኮቻችን ከ1 ወይም ከ2 ዓመት በላይ እየተንቀራፈፉ ስለሚያስቸግሩ ለመቀየር እንገደዳለን። በዚህ ፕሮግራማችንም እውነት በረከት አጥተን ወይንም ደግሞ ችግሩ የኛ ሆኖ ነው ወይንስ ዓለማችን የተገነባችበት የካፒታሊዝም ስርዓት ይዞት የመጣው እንደሆነ አብራርተን እናያለን። አብራችሁን ቆዩ። እንደ አውሮፓውያን አቆጣጠር በ1932 Ending the Depression Through Planned Obsolescence በሚል ርዕስ በርናርድ ለንደን በሚባል ግለሰብ በራሪ ጽሑፍ ተጻፈ። ይህም ጽሑፍ የሚያትተው ከ Great Depression በኋላ የአሜሪካ ኢኮኖሚን ለማሳደግ ሆን ተብሎ የምርት አገልግሎቶችን ወይም እቃዎችን እድሜ እንዲያጠር በማድረግ ሸማቾችን አዳዲስ ምርቶችን እንዲገዙ ማድረግ ሲሆን የሸማቾች ወጪን በማሳደግ ኢኮኖሚውን የማበልጸግ ሀሳብ ነው። ለንደን ጽሑፉን ካሳተመ ከ90 ዓመታት በኋላ ፖሊሲ አውጪዎች በአጠቃላይ የሱ አመክንዮ በመሰረቱ የተሳሳተ እንደነበር ይስማማሉ። የምርት ጊዜን ሆን ብሎ እንዲያጥር ማድረግ ችግር እንጂ መፍትሄ አይደለም ይላሉ። ኩባንያዎች በአንጻራዊ ሁኔታ ሲታይ አጭር ወይም ውስን የጠቀሜታ እድሜ እንዲሁም ምርት ያለ ጊዜው እንዲያረጅ የተገደበ እድሜ እንዲኖረው ምርቶቻቸውን ጊዜ እንዲያልፉባቸው በማድረግ ያለ አግባብ ተጨማሪ ገቢ ለማግኘት የሚጠቀሙባቸው ስልቶች ናቸው። አጠቃላይ ኢኮኖሚያችን planned obsolescence ላይ የተመሰረተ ነው። አምራቾች ሆን ብለው አቅደው ምርቶቻቸውን ከተወሰነ ጊዜ ወይም አጠቃቀም በኋላ ዓላማቸው ዋጋ ቢስ እንዲሆኑ የሚያቅዱባቸው ሁኔታዎች ናቸው። በሌላ ስማቸው premature obsolescence በመባል ይታወቃሉ። ይህ ስትራቴጂ ድርጅቶች የድርጅቱ ምርት ዑደት እንዲያጥሩ ስለሚያደርጉ ደንበኛው በአጭር ጊዜ ደጋግሞ ምርት እንዲገዛ ያስገድዳል። ስለዚህ አምራቾች ኢኮኖሚያዊ አጭር ጠቀሜታ ያላቸውን ሸቀጦች በማምረት ደንበኞቻቸውን ተደጋጋሚ ግዢዎችን እንዲያከናውኑ ያደርጓቸዋል። ማንኛውም ምርቶች እነርሱን ለመጠገን በሚያስችል መንገድ አልተዘጋጁም። የኤሌክትሮኒክስ መሳሪያዎች እድሜ ከጊዜ ወደ ጊዜ እየቀነሰ እንደመጣ ያሳያል። የተለያዩ ጥናቶች እንደሚያመለክቱት ጉድለት በመኖሩ ምክንያት ከ5 ዓመታት ባነሰ ጊዜ ውስጥ የተተካ ትልቅ የቤት ቁሳቁሶች መጠን እንደ አውሮፓውያን አቆጣጠር ከ2004 እስከ 2013 መካከል ከነበረው 3.5% ወደ 8.3% አድጓል። በሌላ ጥናት በመማሪያ መጽሐፍት ኢንዱስትሪ ውስጥ የ planned obsolescence ን ማስረጃም አግኝተዋል። የተሞክሮ ትንተናዎች እንደሚያሳዩት የመማሪያ መጽሐፍት አሳታሚዎች ያገለገሉ መማሪያ መጽሐፍቶችን ተማሪዎች መልሰው እንዳይጠቀሙ አዳዲስ እትሞችን ያስተዋውቃሉ። ይህ አሰራር የሚከናወነው ያገለገሉ የመማሪያ መጽሐፍቶችን መዋዋስ ሲጨምር ነው። ይህም አዳዲስ ምርቶችን የሚለቀቁበት ስልታዊ ምክንያትን ያረጋግጣል። Functional obsolescence አምራቾች ከደረጃ በታች የሆኑ ጥራት ያላቸውን ቁሳቁሶች ይጠቀማሉ። ይህ በአንጻራዊ ሁኔታ ሲታይ ከአጭር አገልግሎት በኋላ ምርቶቻቸውን በፍጥነት መስራት እንዲያቆሙ ወይም በትክክል እንዳይሰሩ ያደርጓቸዋል። ከ planned obsolescence በተቃራኒ ግን እነዚህ አምራቾች የምርቱን ሕይወት በማሰናከል ስነ ምግባር በሌለው ስራ ተጠቃሚ ይሆናሉ። ይልቁንም አምራቾች የምርቱን አገልግሎት ለማሳጠር ጥራት የሌላቸውን ክፍሎች ወይም መለዋወጫዎችን ይጠቀማሉ። እንደ አማራጭ አንድ አምራች መለዋወጫዎችን ማምረት ማቋረጥና ምርቱን ለመጠገን የማይቻል ያደርገዋል። የደህንነት safety update ኦችን ያቋርጣል። አገልግሎቶችን የሚቀንስ ወይም የሚያንጓትት የሶፍትዌር update ኦችን ያስገድዳል። ለምሳሌ የቤት ዕቃዎችን ወይም የመኪና አምራቾች ለደንበኞቻቸው የ2 ዓመት ዋስትና ማቅረብ ግዴታ አለባቸው። ምርቶቻቸውን ከዚህ 2 ዓመት በኋላ ቶሎ ቶሎ ከፍ ባለ ወጪ እድሳት የሚያስፈልጋቸው እንዲሆኑ ያደርጓቸዋል። ስለዚህ ተገልጋዩ ከማሳደስ ይልቅ አዲስ መግዛትን ይመርጣል። ሁለቱም planned እና functional obsolescence ተመሳሳይ ውጤቶች ቢኖሯቸውም ግን የተለያዩ መንገዶችን ይጠቀማሉ። Planned obsolescence ምርቶች ከመደበኛው የአገልግሎት እድሜ በፊት አገልግሎት መስጠት እንዲያቆሙ ሆን ተብሎ በተሰራ የዲዛይን ተለይተው ይታወቃሉ። በ functional obsolescence ምክንያት ግን አምራቾች የምርቱን ሕይወት የሚገድብ ውድቀትን አያስተዋውቁም። ይልቁንም አናሳ የጥራት ክፍሎች፣ የምርት ቴክኒኮችን ወይም መለዋወጫዎችን ይጠቀማሉ። ይህም በማድረግ በአጠቃላይ ምርቶቻቸው አጭር እድሜ እንዲኖራቸው ያደርጋሉ። የ technological obsolescence በቴክኖሎጂ ፈጠራ ምክንያት አንድ ምርት ጊዜው ያለፈበት በሚሆንበት ጊዜ የሚከሰት ነው። ይህ የ technological obsolescence የሚሰራ ምርትን የማይፈለግ ያደርገዋል።
በአጠቃላይ ቴክኖሎጂውን የሚተካ አዲስ ምርት ሲመጣና ሸማቾች በተለምዶ አዲሱን የምርት ስሪት የላቀ ወይም የተሻለ አድርገው ይመለከቱታል። ለምሳሌ የድምፅ ካሴት ማጫወቻ፣ ጋዝ መብራት፣ አናሎግ ቴሌቪዥን፣ የቪዲዮ ካሴት ማጫወቻዎች ወይም የጽህፈት መኪና መሳሪያ የዚህ ምሳሌዎች ናቸው። Postponement obsolescence በበኩሉ አንድ ኩባንያ በተመረጡ አንዳንድ ምርቶች ላይ ብቻ የቴክኖሎጂ ወይም ሌሎች ባህሪያትን በሚጨምርበት ጊዜ የሚከሰት ነው። ማለትም አንድን አዲስ ቴክኖሎጂ ወይም አሰራር ለሁሉም ምርቶች መተግበር እየቻለ ለሌላ ጊዜ ሲያራዝመው ነው። ነገር ግን ማሻሻያዎቹን በዋነኝነት ወይም መሪ ምርቶች ላይ ብቻ ለመጨመር ይመርጣሉ። ለዚህም ምሳሌ የመኪና አምራቾች ለአንዳንድ ሞዴሎች እንደ ኋላ እይታ ካሜራ ያሉ አዲስ የተሻሻሉ feature ኦችን ይጨምራሉ። በእንደዚህ አይነት ሁኔታዎች ውስጥ ሸማቾች ሰፋ ያለ ምርጫ አላቸው። ከዘመኑ ጋር አብረው መሄድና ውድ ሙሉ የቴክኖሎጂ መሻሻል ያላቸውን ምርቶች መግዛት ይችላሉ። እንደዚህ አይነቱ አሰራር ሸማቾችን የማይጎዳ ይመስላል። ከኢኮኖሚና ከ environment አንጻር ስንመለከተው ግን postponement obsolescence የሸማቾችን የበለጠ ፍላጎትና ብዙ ብክነትን ያስከትላል። ማለትም አዳዲስ feature ኦችን ያልተካተቱበት ምርቶች ሳይሸጡ ወይም ሸማቹ ለአዲስ feature ብቻ አዲሱን ምርት ሲገዛ የሚጣሉና አገልግሎት መስጠት እየቻሉ የሚቀመጡ ምርቶች የ resource ና environmental ብክነትን ያስከትላሉ። በአዳዲስ trend ምክንያት አንድ ምርት አገልግሎት መስጠት እየቻለ ፋሽኑ ያለፈበት ተብሎ የማይፈለግ በሚሆንበት ጊዜ psychological obsolescence ይከሰታል። ከዚህ በፊት ከነበሩት ሁኔታዎች በተለየ psychological obsolescence በሚኖርበት ጊዜ ምርቱ በመሰረቱ ሙሉ በሙሉ ይሰራል። ይህ ከሸማቾች የግል አመለካከት የመነጨ ነው። ነጋዴዎች ግን ለተጠቃሚዎች አዲስ ነገር፣ የተሻለ፣ ከአስፈላጊነቱ ትንሽ ቀደም ብሎ የመያዝ ፍላጎት እንዲፈጥርባቸው ያደርጋሉ። Psychological obsolescence የሚከተሉ ሸማቾች በዲዛይን፣ በ trend፣ በስሜት፣ በመንጋ አስተሳሰብ ወይም ሌሎችን በመከተል ላይ ተመስርተው መግዛትን ስለሚያዘወትሩ ለአምራቾች ምቹ ኢላማዎች ናቸው። ብዙ ጊዜ የማይነሳው product obsolescence ሸማቾችን የመግዛትና የሸመታ አዙሪት ውስጥ ስለሚከታቸው ሸማቾች ወደ እብደት፣ አንዳንድ ጊዜም በዕዳ እንዲዘፈቁ ያደርጋቸዋል። Product obsolescence ሸማቾች በቁሳዊ ነገሮች ውስጥ ደስታን ለሚፈልጉበት አካባቢ አስተዋጽኦ ያደርጋል። በእንደዚህ አይነት አካባቢ ውስጥ ሸማቾች በተለምዶ አዲሱንና በጣም ዘመናዊ ምርቶችን ይናፍቃሉ። እንደዚህ ያሉ ምርቶች ደስታቸውንና ደህንነታቸውን እንደሚያስገኙ በተሳሳተ መንገድ ያምናሉ። እውነታው ግን ደስታ የሚገኘው በይበልጥ በእቃዎች ሳይሆን በህይወት ተሞክሮች ነው። የቁሳዊ ፍጆታ ደስታቸውን እንደሚያሳድግ በማመን አዳዲስ ምርቶችን በመግዛት ወደ ደስታ ወጥመድ ውስጥ ገብተዋል። ሸማቾች ግን በተለምዶ የሚፈልጉትን ትርጉም ያለውና ዘላቂ ደስታን እንደማያስገኝላቸው አይገነዘቡም። በአጭሩ ፍቅረ ንዋይ ወይም materialism በአጠቃላይ የጤንነትን መጠን እንዲቀንስ ያደርጋል። ጥናቶች እንደሚያሳዩት የቁሳዊ ነገሮችን ደረጃ ከፍ አድርገው የሚያስቡ ሰዎች በአጠቃላይ ህይወታቸው ደስተኛ አይደሉም። እንዲሁም እንደ standard of living፣ የቤተሰብ ህይወት፣ ደስታ እና እርካታ መጠን ላይ በአጠቃላይ product obsolescence እና materialism ለማህበረሰቡ ከፍተኛ ዋጋን ያስከፍላሉ። በተጨማሪም በቁሳዊ ፍቅር ራሳቸውን የገነቡ ሰዎች በ hedonic ፍጆታ ዙሪያ ማንነታቸውን ከመጠን በላይ ሊገነቡ ይችላሉ። በዚህም ምክንያት ለምቀኝነት ይጋለጣሉ። ይህም ደህንነትን ይጎዳል። ባለቤትነት፣ materialism እና ምቀኝነት ሰዎች ተገቢውን ክብደት ለእሴቶችና ለህይወት ዓላማ ትርጉም እንዳይሰጡ ያደርጋቸዋል። ይህ ደግሞ የሰዎችን ንቃተ ህሊና ለማደንዘዝ አስተዋጽኦ አለው። ይህም ዘለቄታዊ የጎደለው ወይም ስነ ምግባር የጎደለው የሸቀጣሸቀጦችን ፍጆታ የበለጠ ያሳድጋል። እቃዎችን ለአጠጋገን ምቹ ወይም መለዋወጫዎችን ማቅረብ ግዴታ በሆኑባቸው ቦታዎች ሸማቾች ሸቀጦችን ረዘም ላለ ጊዜ እንዲገለገሉባቸው ያስችላቸዋል። በተለይም የመለዋወጫ ግዴታዎች አምራቾችን በህግ ውስጥ ጥገና የሚያስፈልጋቸውን ዘላቂ ምርቶች እንዲያቀርቡ ያበረታታል። የመለዋወጫ እቃዎች ማግኘት እንዲቻል ማድረግ አጭር ዕድሜ ያላቸው ምርቶች እንደ ማራዘሚያነት አይነት የዘርፍ አካሄድ የሚጠቅም እርምጃ ነው። የህግ ዋስትና ጊዜ። በእርግጥ በአውሮፓ ህብረት ደረጃ መለዋወጫዎች መኖራቸውን የሚያግዝ ህግ በአሁኑ ወቅት እንደ አውቶሞቢል ኢንዱስትሪ ባሉ ልዩ ዘርፎች ውስጥ ተግባራዊነት ላይ ይገኛል። የመለዋወጫ ወይም የሶፍትዌር ዝመናዎች ለምን ያህል ጊዜ እንደሚገኙ መግለጽ በፈረንሳይ ህግ ግዴታ ተደርጓል። እንደዚህ አይነቱ መግለጫዎች ጉልህ ከሆኑ ሸማቾች የበለጠ ጠንካራና ለረጅም ወቅቶች የሚያገለግሉ ሸቀጦችን እንዲመርጡም ይረዷቸዋል። በየዓመቱ የሚጣሉ ምርቶችን ቁጥር ለመቀነስ ማበረታቻዎች ይደረጋሉ። እነዚህ ማበረታቻዎች የሚሰሩት አምራቾች የሸማቾችን ሸቀጦች ረዘም ላለ ጊዜ ይዘውት እንዲቆዩ ለማድረግ እንዲሁም የምርቶችን የብክነት መጠን ለመቀነስ የሚረዳና ምርቶችን መልሰው ሊጠገኑ እንዲችሉ የሚያስችል ነው። እንደዚህ ያሉ እርምጃዎች ለ easy disassembly፣ repair፣ reuse እና recycle ምቹ ያደርጓቸዋል። ለዚህም ትልቁ ምሳሌ ሊሆን የሚችለው መቀመጫውን በአውሮፓ ያደረገው Fairphone mobile company ነው። እስከ 80% የሚደርሱ ምርቶች ገና በዲዛይን ደረጃ ላይ እያሉ ቀድመው በአካባቢው ላይ የሚያመጡት ተጽዕኖ ይታወቃል።
በእርግጥም የቀድሞ የመከላከያ እርምጃዎች ጥፋቱ ከደረሰ በኋላ ከሚደረጉ እርምጃዎች የበለጠ ቀልጣፋና ውጤታማ ሊሆኑ ይችላሉ። በዚህም ምክንያት የአውሮፓ ህብረት የህግ አውጪዎች ሸማቾች ሸቀጣሸቀጦቻቸውን ረዘም ላለ ጊዜ መቆየትን ለማረጋገጥ የምርት ደንብ ኮሚሽኑ Circular Electronics Initiative ን ይፋ አድርጓል። ይህ initiative መሳሪያዎች energy efficiency and durability፣ repairability፣ upgradability፣ maintenance፣ reuse and recycling ምቹ መሆናቸውን ለማረጋገጥ ይሰራል። ሌሎች እንደ ጨርቃጨርቅ፣ ኮንስትራክሽን እና ፕላስቲኮችንም ያሉ ከፍተኛ ሀብትን የሚጠይቁ ዘርፎችም ላይ የቁጥጥር ትኩረቱን ያደርግባቸዋል። ከላይ የተጠቀሰው ትንታኔዎች እንደሚያሳዩን በአጠቃላይ አሁን ያሉ የቁጥጥር ስርዓቶች መጀመሪያ የ product obsolescence ን ችግር ለማቋረጥ የታቀዱ አልነበሩም፣ እናም ሊሻሻሉ ይችላሉ። በተጨማሪም የወቅቱ መፍትሄ አቅራቢዎች ከፊል አድማስ እንደሆኑና አሁንም product obsolescence ን መፍትሄ መስጠት አልቻሉም። የምርት ዕድሜ መቆያና የመለዋወጫ መረጃዎችን ተደራሽነት ማሻሻል አስፈላጊና ቀላል እንደሆነ ይገልጻል። ፖሊሲ አውጪዎች ሊከሰቱ የሚችሉትን የኢንዱስትሪ መመለሻዎች ከግምት ውስጥ በማስገባት የሕግ ዋስትናዎችን ማራዘሚያ መከተል አለባቸው። ጥገናዎችንና መለዋወጫዎችን ማበረታቻ የተለያዩ ጣልቃ ገብነቶችን ያስፈልጉታል፣ ነገር ግን ትልቅ አሉታዊ ተጽዕኖ ሊያመጣ ይችላል። ሌላው የ environmental component design በገበያው ላይ የሚሸጡትን የምርቶች ዕድሜ ልክ ላይ ተጽዕኖ ለማድረግ ከፍተኛ አቅም አላቸው። በግልጽ planned obsolescence ን መከልከል በ Unfair Commercial Practice Directive ላይ ግልጽ የሆነ እገዳ ባይኖርም እንደዚህ አይነቱን እገዳ መኖር ግን ተገቢ ነው። በ Unfair Commercial Practice Directive ውስጥ ግልጽ የሆነ እገዳን ለማስተዋወቅ በርካታ ድምጾች በቅርቡ ጥሪ አቅርበዋል። ለአውሮፓ ፓርላማ ባቀረቡት ሪፖርት በ Unfair Commercial Practice Directive ውስጥ planned obsolescence ን በግልጽ በሆኑ ጉዳዮች በጥቁር መዝገብ ውስጥ እንዲካተቱ ይመክራል። ለምሳሌ updates በእቃው ላይ የሚያደርጉትን አሉታዊ ተጽዕኖ መረጃን አለማካተት። የአውሮፓ ፓርላማ ይህንን አስተያየት በመደገፍ ኮሚሽኑ በዚህ ዝርዝር ውስጥ ይህንን ቶሎ ቶሎ እቃ ደጋግመው መግዛትን ለመጨመር የምርቱን እድሜ በብቃት ለማሳጠር ብቸኛ ዓላማ ያላቸውን ሶፍትዌሮችን ጨምሮ ምርቱን የመለዋወጥ ሁኔታዎችን የሚገድቡ ናቸው። ነገር ግን የቴክኖሎጂ obsolescence ን መከልከል ፈጠራን እንዲዳከም ያደርጋል። በተመሳሳይም የአዳዲስ ምርቶችን የመልቀቂያ ፍጥነትን በመቆጣጠር ለሌላ ጊዜ ማዘግየት መፍትሄ አይሆንም። ይልቁንም ግብይትን ማስተካከል የበለጠ ትርጉም ይሰጣል። እንዲሁም psychological obsolescence ላይ ተግባራዊ እገዳን መተግበር የማይታሰብ ነው። ስለሆነም የቀረው ጥያቄ planned obsolescence ላይ የታሰበው እገዳ ወደ functional obsolescence ከፍ መደረግ አለበት የሚል ነው። እስከ ዛሬ ድረስ planned obsolescence የታገደበት ብቸኛው ሀገር ፈረንሳይ ናት። በህጉ planned obsolescence አንድ ሰው ሸቀጣሸቀጦችን በገበያ ላይ ሲያወጣ ሰው የመተካካትን መጠን ለመጨመር ሆን ተብሎ የምርት ዕድሜን ለመቀነስ የሚደረጉ ሁሉም ዘዴዎችን ይገልጻል። ምሁራን ዘላቂነት ያለው መለያ መለጠፍንም ወይም durability label ን መስጠት ይደግፋሉ። መለያ መስጠት መሻሻልን እንደሚያመጣም ያስባሉ። ለምሳሌ ተጠቃሚ ለመረዳት ምቹ ያልሆኑ label በመጠቀም ወይም መረጃውን በአንጻራዊነት ዘግይቶ መግለጽ ይፋ የተደረጉ መረጃዎችን ውጤታማነትም ሊያዳክም ይችላል። ሆኖም የ durability label በመጀመሪያ ደረጃ ስለ ጥራት ለማይጨነቁ ገዢዎች ለውጡ ወይም ጥቅሙ እምብዛም ነው። ይህ label የሸማቾችን ምርጫን ለማጎልበትና የበለጠ አካባቢ ጥበቃን ወዳድ የሆነ የሸማቾች ሕግ ለመፍጠር በጣም ተስማሚ ነው ተብሎ ይታመናል። ይህ label planned እና functional obsolescence ላይ እንጂ እንደ psychological እና postponement obsolescence ላይ ሊሰራ አይችልም። ሆኖም ግን የ planned obsolescence እና functional obsolescence ን የሚቀንስ ከሆነ መለያ መለጠፉ አስገዳጅ ቢሆን ትልቅ ለውጥ ያመጣል። የአውሮፓ አረንጓዴ ስምምነት እንደ አውሮፓውያን አቆጣጠር በ2050 አውሮፓ ከካርበን ገለልተኛ ለማድረግ የታቀዱ የፖሊሲዎች እቅዶች ስብስብ የአውሮፓ ህብረት ለዚህ ግቦች ለመስራት መወሰኑን በግልጽ ያሳያል። Product obsolescence አሰራርን ለመቀነስ አምራቾች ለሸማቾች ምርጫ እንዲሰጡ ያደርጋል። ተገልጋዮቹን ከፈለጉ እንደገና ጥቅም ላይ የሚውሉ፣ ረጅም ጊዜ ሊያገለግሉና የሚስተካከሉ ምርቶችን እንዲመርጡ የሚያስችሉ እርምጃዎችን ይከተላሉ። አንድ ሰው የሸቀጣሸቀጦችን የአገልግሎት ዕድሜ ለመለካት ወይም ለመገመት ሌሎች መረጃዎችን መጠቀም ይችላል። በሌላ አገላለጽ ድርጅቶች በቀጥታ መረጃውን ባያሳውቁም የገበያ አሰራሮች የመረጃ አለመመጣጠንን ሊቀንሱ ይችላሉ። ለምሳሌ ድርጅቶች በአውሮፓ ህብረት ውስጥ የንግድ ዋስትና በሚባል የሚታወቀውንና በስፋትና ርዝመት የተለያዩ ዋስትናዎችን ለደንበኞች ሊያቀርቡ ይችላሉ። እነዚህ ረዘም ላለ ጊዜ የሚቆይ የንግድ ዋስትና ዘላቂ ምርትን የሚያመለክቱና በተቃራኒው የምርት ዕድሜውንም ሊያመለክቱ ይችላሉ። ሆኖም በ product obsolescence ውስጥ የተሰማሩ ድርጅቶች በተቃራኒው የዋስትና ውሎችን በመደበቅና ከአስገዳጅ የህግ ዋስትና ዕድሜ ከፍ አያደርጉትም። ስለሆነም ድርጅቶች ይህንን መረጃ ስለሚደብቁ ሸማቾች የጎደለውን መረጃ አያስተውሉም። ሌላው የድርጅቶች ማስታወቂያዎችን ብቻ ከማመን የ online review ዎችን መመልከት አንዱ መንገድ ነው። ለዛሬ የነበረን ፕሮግራም ይህንን ይመስላል። አብሬያችሁ የቆየሁት ሪሞ ኦስማን ነበርኩኝ። ይህን የመሳሰሉ content ኦችን ለማግኘት subscribe በማድረግ ቤተሰቦቻችን ሆኑ። የደውል ምልክቷንም መጫን አይርሱ። እናመሰግናለን።